በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎቹ ሊያደርሰን ደግሞ ብሩህ ውበት ተዘጋጅቶ እዚህ ስቱዲዮ እየጠበቀን ይገኛል። ብሩህ፣ ከመረጃዎቹ ጋር መልካም ቆይታ ይሆንልን።
አመሰግናለሁ ተሾመ። በሀገር ውስጥ መረጃዎች እጀምራለሁ። አብራችሁን ቆዩ። የኢትዮጵያ ከፍተኛ ሊግን ጥራቱን በማዘመን በ2018 በአንድ ቋት ለማድረግ እንደሚሰራ የኢትዮጵያ እግር ኳስ ፌዴሬሽን ገለጸ። ከፍተኛ ሊጉ በቀጣይ ዓመት በ27 ክለቦች መካከል ይከናወናል ተብሎ ሲጠበቅ የጨዋታዎችን የቀጥታ ስርጭት ቁጥር ለማሳደግ ከአጋር አካላት ጋር ንግግር እንደጀመረም ለማወቅ ተችሏል። በ2017 ውድድርም ክለቦች ራሳቸውን በሚገባ አደራጅተው እንዲመጡ ማሳሰቢያ ፌዴሬሽኑ ሰጥቷል። ሀና ማርያም መስፍን።
የ2016 የኢትዮጵያ ከፍተኛ ሊግ የማጠቃለያ መድረክ ሲከናወን ከፍተኛ ሊጉ የራሱን አዲስ መለያ አስተዋውቋል። ታዲያ በአደረጃጀታቸው የዘመኑ የከፍተኛ ሊጉን ከፍታ የሚያሟሉ ክለቦችን በአንድ ቋት አድርገው ለማወዳደር ዝግጅት እየተደረገ ይገኛል። በእርግጥ 2017 ላይ በጸጥታ ምክንያት ያቋረጡ የአማራ ክልል ክለቦችን ጨምሮ የትግራይ ክለቦች መሳተፋቸውን ተከትሎ ውድድሩ በ27 ክለቦች መካከል በሁለት ምድብ ይከናወናል። በቀጣይ ዓመት ግን ወደ አንድ ቋት ለማምጣት ይሰራል ሲል የኢትዮጵያ እግር ኳስ ፌዴሬሽን ገልጧል።
የአማራ ክልል ክለቦች ባለፈው ውድድር ዓመት ያቋረጡ እንዲሁም ትግራይ ክልል ክለቦች ደግሞ 3 ቡድኖች በአጠቃላይ 27 ቡድኖች በኢትዮጵያ ከፍተኛ ሊግ ይወዳደራሉ ማለት ነው። ይህንን በአንድ ምድብ ማድረጉ እጅግ አዳጋች ነው የሚሆነው። የጨዋታው ቁጥርም ከፍተኛ ይሆናል፣ 27 ሳምንት ጨዋታ። ስለዚህ አሁንም በሁለት ምድቦች የሚቀጥሉ ይሆናል። ነገር ግን አሁንም የሚወርዱ ቡድኖች ቁጥር ከፍ በማድረግ በቀጣይ ውድድር ዓመት በ2018 ወደ አንድ ወጥ ሊግ ለማድረግ ስራዎች የሚሰሩ ይሆናል። ደንቡ ተዘጋጅቶ ክለቦቹ ተመርቶ ከጸደቀ በኋላ የሚታይ ቢሆንም በእቅድ ደረጃ ግን የተያዘው ከ2018 ወደ አንድ ቋት እንዲሰባሰብ ለማድረግ ነው ጥረት የምናደርገው።
በየትኛውም የሀገራችን የሊግ ደረጃ የሚገኙ ክለቦች ከመሰረታቸው ጀምሮ ልክ ያልሆነ አሰራር መከተላቸው የሚፈልጉትን ያህል እንዲንቀሳቀሱ አላደረጋቸውም። በአንድም ይሁን በሌላ መንገድ የበጀት እጥረት የክለቦቹ ትልቅ የራስ ምታትም ሆኗል። ተመሳሳይ ሁነት የመፈጠር እድሉን ለመቀነስ ቀጣይ ዓመት ለውድድር ክለቦቹ ከመቅረባቸው በፊት ማሟላት የሚገባቸውን ተግባር በተመለከተም ፌዴሬሽኑም ተከታዩም ብሏል።
በጣም ትኩረት ሊደረግበት የሚገባ ጉዳይ ነው። ክለቦች ከራሳቸው አቅም ጋር የተገናዘበ እንቅስቃሴ ማድረግ ይኖርባቸዋል። እንግዲህ በእኛ በኩል እስካሁን ያለባቸውን ውዝፍ ክፍያዎች ከፍለው እንዲያጠናቅቁ የተለያዩ አስገዳጅ በተለይም ምዝገባ ከማከናወናቸው በፊት እነዛን ውዝፍ የተጫዋቾች ክፍያ፣ የአሰልጣኞች ክፍያ ያለባቸውን ክለቦች ወደ ውድድር እንዳይገቡ ከወዲሁ ስራዎችን እየሰራ እንገኛለን። አንዳንድ ለውጦችን እየተመለከትን እንገኛለን። ነገር ግን ዘንድሮ ይሄን አደረግን ማለት በቀጣይ አይከሰትም ማለት ስላልሆነ ክለቦች ከወዲሁ እነዚህ ነገሮች ቢከሰቱ ምን ሊከሰትባቸው ይችላል፣ ምን አይነት ቅጣቶች፣ ምን አይነት እገዳዎች ሊኖርባቸው ይችላል የሚለውን ክለብ license መመሪያ አለ። እዛ መመሪያዎች ላይ በግልጽ ተቀምጠዋል። ክለቦች ያንን ተመልክተው እንግዲህ በጥንቃቄ ገንዘብ ያላቸውን ገንዘብ አብቃቅተው ውድድር ዓመት እንዲጠቀሙበት ያስችላል ብለን እናስባለን።
በቀጣይ ዓመትም ውድድሩን ተደራሽ ለማድረግ የቀጥታ ስርጭት ጨዋታዎችን ቁጥር የማሳደግና ከተባባሪ አካላት ጋርም ለመስራትም መታቀዱን ለማወቅ ተችሏል።
ለሕዝቡ በቀላሉ ተደራሽ እንዲሆን በተለይም በዩቲዩብ ጨዋታዎች እንዲተላለፉ ለማድረግ እኛም የተወሰኑ እንቅስቃሴዎችን እያደረግን ተጨማሪም ከተለያዩ የቴሌቪዥን ጣቢያዎች ጋር በመነጋገር ጨዋታዎች በቀጥታ ስርጭት የሚከናወኑበትን ሁኔታ እየሞከርን እንገኛለን። አንዳንድ ድርጅቶችም ከኛ ጋር ግንኙነት በመፍጠር በኦንላይን ጨዋታዎችን ለማስተላለፍ ፍላጎት እያሳዩ ይገኛሉ።
በዘንድሮው የወንዶች ከፍተኛ ሊግ መድረክ 366 ጨዋታዎች ሲከናወኑ 847 ግቦች ደግሞ ከመረብ አርፏል።
ከ30 ዓመታት በላይ በአትሌቲክስ ስፖርት አገልግሏል። ገና በወጣትነት እድሜው ሩጫውን ገትቶ ወደ አሰልጣኝነት መጥቷል። ሜዳሊያ አዳኙ በሚል ቅጽል ስም የሚጠራው አሰልጣኝ ሁሴን ሸቦ በሚያሰለጥናቸው ልጆች ከ300 በላይ ሜዳሊያዎችን አግኝቷል። አሰልጣኙ ፓሪስ ኦሎምፒክ ሰባተኛ የኦሎምፒክ ተሳትፎ ሲሆን ለውድድሩ ጥሩ ዝግጅት እየተደረገ እንደሚገኝም ተናግሯል። ቴዎድሮስ ኃይለኢየሱስ።
በኢትዮጵያ አትሌቲክስ ስፖርት ውጤታማነት ዋናው ሰው ነው። ትውልድና እድገቱ በኦሮሚያ ክልል አርሲ አካባቢ ነው። ገና በልጅነት እድሜው በአጋጣሚ በተሳተፈበት የሩጫ ውድድር ያሳየው ብቃት ደግሞ ወደ አትሌቲክስ ጠልቆ እንዲገባ አድርጎታል። በፌዴራል ማረሚያ አትሌቲክስ ክለብም በአትሌትነትና በአሰልጣኝነት ለረዥም ዓመታት ቆይቷል። ረዳት ኮሚሽነር ሁሴን ሸቦም በአትሌትነት ውጤታማ የነበረ ቢሆንም በፌዴራል ማረሚያ ሰዎች ግን ወጣቱ አትሌት ላይ የአሰልጣኝነት ዝንባሌ አይተውበታል። በ25 ዓመቱ ፌዴራል ማረሚያን አሰልጥን ተባለም። ሁሴን ግን ፈቃደኛ አልነበረም።
ስልጠና ወቅትን በምንወዳደርበት ጊዜ፣ በምንሰለጥንበትም ጊዜ ከአሰልጣኝ ባልተናነሰ አትሌት ሆኜ ገና ምንም አይነት ህጋዊ ኮርስ ሳይኖረኝ አስተባብርና እሰራና አሰራ ስለነበረ በቀጥታ ሁሴን በቀጥታ የፌዴራል ማረሚያ ቤት የአትሌቲክስ ቡድን የመጀመሪያ አሰልጣኝ መሆን አለበት የሚል በአለቆቼ ስለታመነበት ወደ አሰልጣኝነት እንዲመጣ ገና በመሮጥ ላይ ያለው እንዲመጣ በ25 ዓመት ነው እንግዲህ አሰልጣኝ የሆንኩት። እንዲመጣ ተወሰነ። ሲወሰን በወቅቱ ፈቃደኛ አልነበርኩም። በምንም አይነት መሮጥ አለብኝ እንጂ እኔ አሰልጣኝ መሆን በጭራሽ አልፈልግም ብዬ አገር ቤት ለ3 ወር በፍጹም እኔ አሰልጣኝ በጭራሽ መሆን አልፈልግም ብዬ ወደዛ ሄድኩ። ከዛ በኋላ እንደውም እኔ ሹፌር ለመሆንም ፍላጎት ነበረኝ። በወቅቱ የነበረችን ጫማም ሽጬ መንጃ ፈቃድ ለማውጣት ሁለቴ ሶስቴ ሞከርኩ፣ አልተሳካልኝም፣ ወደቅኩ። ከዛ በኋላ አሁን ያው ገጠርም ገብቼ ካሁን በኋላ ትንሽ ያው ለ4 ለ5 ዓመት ከተማም ቀምሻለሁ። ወደ ገጠር ለመመለስም ትንሽ አንገራግር ስለነበረ በወንዶ በጓደኞቼ አማካኝነት ምንም አይነት ምናልባት ይሄ እንጀራ ከሆነ እንጀራ ሊሆንም ስለሚችል በምንም አይነት አሰልጣኝ መሆን አለብህ የሚሉ በወቅቱ የነበሩ ጓደኞቼ ወደ አሰልጣኝነት እንዲመጣ ጎተጎቱኝ፣ አሳመኑኝ። በቀጥታ ወደ አሰልጣኝነት በእነሱ ጉትጎታ በመስሪያ ቤቴ ያው እጩ እንደሆን እና ሀሳብ በቀረበ መሰረት ከ3 ወር ጉትጎታና ልመና በኋላ ወደ አሰልጣኝነት ገባሁ።
በአሰልጣኝነት ሕይወት መቀጠል ግድ የሆነበት ሁሴን ሸቦ ከአሰልጣኝነት ይልቅ ሹፌርነትን የተመኘበት አጋጣሚ አለፈም። ከ30 ዓመታት በላይ በአሰልጣኝነት እያሳለፈም ይገኛል። ረዳት ኮሚሽነር ሁሴን ሸቦ በእነዚህ ቆይታዎቹም 6 ኦሎምፒክ ላይ ተሳትፏል። ከ300 በላይ ሜዳሊያዎችም እርሱ ባሰለጠናቸው አትሌቶች አግኝቷል። ሁሴን በቆይታው ስመጥር የሚባሉ አትሌቶች ጋር ሰርቷል። እነዚህ አትሌቶች በወጣትነት እድሜያቸው ውጤታማ መሆናቸውና ወጥ በሆነ አቋም መቀጠላቸው ሚስጥር ከግል አቅም በተጨማሪ በአንድ አሰልጣኝ ለረዥም ጊዜ መሰልጠናቸው እንደሆነ ያነሳል።
ኃይሌን እንውሰድ፣ ቀነኒሳን እንውሰድ፣ ጥሩነሽንና ደራርቱን ባጭሩ እነዚህ በጣም ፈጥኖ ወዲያውኑ በ18 እና በ17 ዓመት ነው እነዚህ ልጆች ማሸነፍ የጀመሩት። ደራርቱን በፈጣን በእድሜ በአጭር ጊዜ ነው ወዲያውኑ ውጤት ላይ ደረሰችው። አራት ኦሎምፒክ ነው የተካፈለችው። ከአራት ኦሎምፒክ ሁለት ወርቅ፣ አንድ ናስና አንድ ዲፕሎማ ነው። ቀነኒሳም ወዲያውኑ ነው ፈጥኖ መጣ። በወጣትነቱ የ cross country አይቆጠርም። 11 ጊዜ በተከታታይ ያሸንፍበት፣ የዓለም ሪኮርድ ብዙ ጊዜ ያሻሻለበት፣ still እስከ ዛሬ እየሮጥበት ያለው እነዚህ ልጆች ምሳሌ ናቸው። ፈጥኖ ወዲያውኑ እድሜያቸው ከ20 ዓመት በታች ባሉት ጊዜ ላይ ነው ውጤታማ የሆኑት።
አሰልጣኝ ሁሴን ፓሪስ ላይ በሚከናወነው ኦሎምፒክ ሰባተኛ ተሳትፎን ያደርጋል። ለዚህም እንደ ሀገር ውጤታማ ለመሆን ጠንካራ ዝግጅት እየተደረገ መሆኑን ያነሳል።
ሀገራችን ኢትዮጵያ በጣም ከምትጠብቃቸው ውድድሮች መካከል ህዝባችን የሚጠብቀው አንዱ የፓሪስ 2020 ኦሎምፒክ ነውና እኛ እንደ አትሌቲክስ ቡድን በቂ ዝግጅት በማድረግ ላይ እንገኛለን። በአሁኑ ሰዓትም ቤልቪው ሆቴል በመግባት አንድ ወር ከአንድ ሳምንት አካባቢ ሆቴል ተሰባስበን ገብተናል። አትሌቶቻችን በየ category ው ከ800 ሜትር ጀምሮ እስከ ማራቶን ተሰባስቦ ሆቴል ገብቷል። Already የማራቶን ምርጫ ተጠናቋል። የመጨረሻ short list የተወሰነ ቀን ሲቀር እስክተላለፍ ድረስ ይሄ ነው።
ሜዳሊያ አዳኙ በሚል ቅጽል ስም የሚጠራው ረዳት ኮሚሽነር ሁሴን ሸቦ አዳኙ በሚል ርዕስ የራሱን ታሪክ በመጽሐፍ ማሳተሙ የሚታወስ ነው።